ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊው የጤና ጥበብ ፕሮግራማችን ጀምሯል። እንግዲህ እንደምታውቁት ጤና ጥበብ በአዲስ አቀራረብ በአፍሪ ሄልዝ የቴሌቪዥን ጣቢያ የጀመረ የጤና ፕሮግራም ነው። በተለይ ፕሮግራሙ ደግሞ አብዛኛው የሕክምና ባለሙያዎች ሐኪሞችን ጨምሮ ሌሎች የሕክምና ባለሙያዎች የሰሯቸውን ስራዎች፣ ያሉበትን የግላዊ ሁኔታቸው ምን ይመስላል የሚለውን ወደ እናንተ የምናስተላልፍበት ፕሮግራም ነው ጤና ጥበብ ፕሮግራማችን። ዛሬም እንግዲህ አንድ እንግዳ ወደ እናንተ ይዘንላችሁ ለመቅረብ አስበናል። ዛሬ ወደ እናንተ ልናደርስላችሁ ያሰብነው የጤና ጥበብ የእንግዳችን እንግዲህ international አርቢትር በአምላክ ተሰማ ነው። ዳኛው ዛሬ በዚህ በጤና ጥበብ እንግዳ እንዴት መጡ የሚል ጥያቄ ልታነሱ ትችላላችሁ። ከኛ ጋር ቆይታ ብታደርጉ ግን የመጡበትን ትልቅ ምክንያት ለእናንተም እናስረዳችኋለን። እናንተም የምታውቁት ነው የሚሆነው። ፕሮግራማችንን እንግዲህ እስከ መጨረሻው በመከታተል ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የጤና ጥበብ እንግዳችን ጋር እንግዲህ የተወሰኑ ቆይታዎችን እናደርጋለን። እንኳን ደህና መጣ በአምላክ።
እንኳን ደህና ቆየኝ።
ያው እንግዲህ ብዙዎች የሚያውቁ በአምላክ ተሰማ ሲባል እግር ኳሱ ነው ትዝ የሚላቸው። ዛሬ እንግዲህ የጤና ጥበብ የጤና ፕሮግራማችን እንግዲህ አንተን እንግዳ አድርጎ ጋብዘዋል። በተለይ ደግሞ ያው ከጤና ጋር ያለ ሰፊ ቁርኝት አለ። በተለይ እንደውም በኋላ እንግዲህ አንተ ታርመኝ ሊሆን ይችላል እንጂ ከእግር ኳሱም በፊት የጤና ባለሙያነት ሰፊ እንደነበርና ብዙ ስራዎችንም በጤናው ዘርፍ ላይ እንደሰራ መረጃው አለንና ዛሬም እንግዲህ የጤና ጥበብ እንግዳችን እንድትሆን የፈለግንበት ዋናው ምክንያት እንግዲህ የጤና ባለሙያ ከመሆን አንጻር ነው። የዚህ የእግር ኳስ ዳኝነቱ እንዳለ ሆኖ ማለት ነውና ጥሪያችንን አክብረህ እዚህ ስለተገኘህልን በጤና ጥበብ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዜር ይስጥልኝ።
ጥሩ። እስቲ ውይይታችንን ከመጀመራችን በፊት በአምላክ ማን ነው፣ በተለይ ደግሞ በጤናው ዘርፍ ላይ ያለው እውቀትና ልምድስ ምን ይመስላል የሚለውን የተወሰነ ነገር ለተመልካቾች እናቅርብላቸው።
በአምላክ ማን ነው specifically በጤናው ዘርፍ ከሚለው ስንነሳ እኔ በጤናው በ nursing ሙያ ተመርቄ ከዛም በኋላም ደግሞ በአዲስ አበባ ዩኒቨርሲቲ በሶሲዮሎጂ የትምህርት ዘርፍ ከጨረስኩ በኋላ መጀመሪያ በጣም የማከም ስራዎች ላይ የሚሳተፉ ጤና ድርጅቶች ላይ ስሰራ ነበረ። አሁን ግን የጥናትና ምርምር ኢንስቲትዩት ሆኖ የችግር ፈቺ የሆነው የጥናትና ምርምር ኢንስቲትዩቱን አገራችን ውስጥ ከሚሰራ ቀደምትና ዋና ድርጅት ከሆነው አርማወር ሃንሰን Research Institute ውስጥ በ assistant researcher ነት የጥናትና ምርምር ኢንስቲትዩት ከሚሰሩ ክፍሎች ውስጥ ተመድቤ እዛ ውስጥ ነው እየሰራ ያለሁትኝ። በአጠቃላይ የሕክምናው ላይ የሰሯቸው ጠቅለል ባለ መልኩ ሲታይ ይሄ ነው። እንደ አጠቃላይ እንደ ቤተሰብ ስታይ እኔ ባለትዳርና የሁለት ልጆች አባት ነኝ። ሁለት ወንድ ልጆች አሉኝ። እንግዲህ እድሜው አሁን 11 ዓመት ሆኗል የመጀመሪያው ልጅ፣ ሁለተኛው ልጅ 8 ዓመት ሆኗል። ከነሱና ከባለቤቴ ጋር በመሆን አብረን በጋራ ነው የምንኖረው። ባለቤቴ የሕክምና ባለሙያ ነች፣ ሐኪም ነች እና የሕክምና ቤተሰብ ነው ማለት ይቻላል።
እነ ሮቤል ግን ሕክምናው ትተው ወደ ሌላ ይሄዱ ነው። በነገራችን ላይ ተመልካቾቻችን በአምላክ ተሰማ የሮቤል በአምላክ ተሰማ አባት ነውና ስለሱም በኋላ የተወሰነ ነገር ይለናል ብዬ ተስፋ አደርጋለሁ። እሺ ቀጥል በአምላክ።
እና ያው የሕክምና team ነው ማለት ይቻላል። እንግዲህ ቀጣይ የሚመጡት ልጆች ደግሞ ምን አይነት እንደሚሆኑ እግዚአብሔር ነው የሚያውቀው። በአጠቃላይ ሕክምናው ላይ የሰሯቸው ስራዎች እነዚህ ናቸው። እኔ ከምሰራበት ጤና ድርጅቶች ውስጥ አገሪቷ ውስጥ ችግር ፈቺ ከሆኑ የጥናትና ምርምር ስራዎችን ይሰራል። በጣም ቀደምት ነው። ተላላፊ በሽታዎች እንደ ቲቢ፣ HIV፣ ማላሪያ፣ ኢንፍሉዌንዛ፣ ሌሎችም አሁን አሁን ኮቪድ እነዚህ ላይ ጥናትና ምርምር በሀገራችን ሰው ላይ የተሰሩ እንደ ሀገራችን አካባቢ፣ እንደ ሀገራችን አቀማመጥ፣ እንደ ሀገራችን የህብረተሰብ አኗኗር፣ እንደ በሽታው አይነት ከሌሎች ትላልቅ ድርጅቶች፣ ከሌሎች ትላልቅ ሀገራቶች፣ ከሌሎች ትላልቅ ዩኒቨርሲቲዎች ጋር በመሆን ነው የሚሰራው። ስለዚህ በዛ ውስጥ የራሴን ድርሻ በማበርከት ላይ ይገኛለሁ።
በጣም አሪፍ። እንግዲህ ያው ከእግር ኳስ ዳኝነቱ በተጨማሪ ትልቁ የሕክምና ባለሙያነትን እንግዲህ በሙያ አሁን በጠቀስከው ድርጅት ላይ ሰፊ ስራዎች እየሰራህ ነው። ይሄ ጥሩ ነው፣ ይበል የሚያስብል ነው። እኛም እንግዲህ ያው በምትሰራባቸው ስራዎች እንግዲህ ብዙ ነገሮች እንዳሉም ተስፋ እናደርጋለን። ዛሬ እንግዲህ የጤና ጥበብ እንግዳ ስትሆን እንግዲህ በዋናነት ጤና ጥበብ የራሱ የሆነ የፕሮግራም ነው፣ የጤና ፕሮግራም ነው። እዚህ ፕሮግራም ላይ እንግዲህ የተወሰኑ ህጎች ይኖሩናል። እነዛን ህጎች መጀመሪያ ነግርህና በዛ ህግ መሰረት ፕሮግራማችንን እንቀጥላለን ማለት ነው። የጤና ጥበብ እንግዲህ ህጋችን ምንድን ነው? የጤና ጥበብ ፕሮግራም ህጋችንን የመጀመሪያውን ለተመልካቾችም ለአንተም ለመንገር ያህል በመጀመሪያ የምናደርገው ምንድን ነው? 10 ጥያቄዎች አሉ። ጤና ጥበብ ፕሮግራም ያዘጋጃቸው ለማንኛውም እንግዳ የሚጠቀምባቸው 10 መሰረታዊ ጥያቄዎች ይኖራሉ። እነዛ ጥያቄዎች እንግዲህ የሕክምና ባለሙያዎችን የህይወት ተሞክሯቸው ምን ይመስላል የሚለውን፣ እንደ ማንኛውም ሰው መዝናናት፣ ሌሎች ነገሮችን፣ ማህበራዊ ህይወታቸው ምን ይመስላል የሚሉትን ነገሮች ብዙዎች ማወቅ አለባቸው በሚል እሳቤ የተዘጋጀ ፕሮግራም እስከሆነ ድረስ 10 ጥያቄዎች ይኖራሉ። እነዛን 10 ጥያቄዎች ትመልሳለህ ማለት ነው። በነዛ 10 ጥያቄዎች መካከል ደግሞ ፕሮግራሙ የጤና እንደመሆኑ መጠን ለተመልካቾቻችን የተለያዩ የጤና መረጃዎችን ማድረስ ይኖርብናልና አራት ጊዜ በእነዚህ 10 ጥያቄዎች መካከል አራት ጊዜ የጤና መረጃዎችን ለተመልካቾች እናቀርባለን። ይህ መረጃ እንግዲህ አንተ በፈለግካቸው የጤና ዘርፎች ውስጥ እነዛን መልእክቶች ለህብረተሰቡ ማስተላለፍ ትችላለህ። በተለይ ደግሞ ለህብረተሰቡ መረጃዎቹ ቢደርሱ ጠቃሚ ሊሆኑ ይችላሉ ተብለው የታሰቡባቸው መረጃዎች ቢሆኑ ጥሩ ነው ብለን እናምናለን። መረጃ 1፣ መረጃ 2፣ መረጃ 3 እንዲሁም መረጃ 4 ብለን ከፋፍለናቸዋል። ያንን ሰዓታቸው ሲደርስ በየሰዓታቸው መረጃዎቹን ለተመልካቾች ታስተላልፋለህ ማለት ነው። ስለዚህ ያው ዳኝነቱን እንግዲህ ለአንተ ትቼዋለሁና በዛ መሰረት ፕሮግራማችንን እንጀምራለን። የመጀመሪያው ጥያቄ ላይ ነው የሚሄደው። እንደው ፕሮግራማችን ጤና ጥበብ ነው ከርዕሱ ስንነሳ ራሱና ጤና ጥበብ ነው ስንል አንተ ምንድን ነው?
በሁለቱም በኩል ብታየው አሁን ብዙ የጨዋታ ህጎች የሚመስሉ ህጎች ነግረኛል። እንግዲህ የጤና ህግ ነው በሚለው አንዳንድ የማውቀውን ነገር ልነግርህ እችላለሁ።
እስቲ እሺ።
ጤና ጥበብ ነው ማለት ሁሉም any profession is an art ማለት ይቻላል። Art አለው የተወሰነ ነገር። ማንም ሰው ሁሉም ሰው ሐኪም መሆን አይችልም። ሁሉም ለምሳሌ ያህል ቀዳጅ ሐኪም ላይሆን ይችላል ሁሉም። እና ሙያ ሲኖርህ የበለጠ ደግሞ በይበልጥ ደግሞ specialize እያደረግክ በሄድክበት ቁጥር ወይም ደግሞ effective የሆነ ስራ ወይም ደግሞ የተለየ ስራ ወይም ደግሞ በጣም በጣም outsmart ያደረገ ስራ የምትሰራው ጥበብ ሲኖር ነው። እና በሕክምና ሙያ ላይ ብታየው ለምሳሌ ያህል የቀዶ ሕክምና ሐኪሞችን በምታይበት ጊዜ ማንኛውም ሁሉም ሐኪም ከዛ በኋላ specialize ካደረገ በኋላ የቀዶ ሕክምና ሐኪም ለመሆን የ gender እንትን የለውም፣ ወይም ሁሉም ወንድ መሆን አለበት የሚል የለም።
ህጉም የለም።
ሴቶች የቀዶ ሕክምና ሐኪሞች ታያለህ አንዳንድ ቦታ ላይ። እና skill ነው፣ art ነው። እንደዚሁም ደግሞ ስታየው ለምሳሌ ያህል እንስቶችን በምታይበት ጊዜ፣ ብዙ ነርሶች በምታይበት ጊዜ take care ማድረግ በቤተሰብ እንስትነት ማለት ቤተሰብን መምራት፣ take care ማድረግ እንደዚህ ነገር ከተፈጥሮ ያለ ነገር ነው። እና በአብዛኛው ደግሞ በምታይበት ጊዜ እንደነዚህ አይነት ሙያዎች ላይ የሚሳተፉ እንስቶች ናቸው በአብዛኛው በእኛ ሙያ። እና እንደነዚህ አይነት ነገሮች natural skill ም ሲኖርህ ከዛ በኋላ ደግሞ ሌላ scientifically ትምህርቶችን በምትማርበት ጊዜ የበለጠ ይሆናል ማለት ነው። እና ጤና ዝም ብሎ በተማርከው በሳይንስ ብቻ የምትሰራው ነገር ሳይሆን skill ያስፈልጋል። የማገናዘብ፣ የማዘን፣ የመራራት፣ ሰውን የመርዳት ሰብአዊነት ሁላ ይጠይቃል። የብዙ ነገር ክምችት ነው። አንድ የሕክምና ባለሙያ መሆን ማለት ይሄ ነው እንጂ ዝም ብሎ የሚሰጡትን ኮርሶች ወስዶ ትምህርቶቹን አልፎ ሳይንሱን አውቆ የሚደረገውን ነገር ብቻ ማድረግ አይደለም። ከዛ በላይ ነው። እና I think በተለይ የሕክምና ሙያ በራሱ በራሱ ሰውን መርዳት እስከሆነ ድረስ፣ ሰውን ማገዝ እስከሆነ ድረስ የራሱ የሆነ psychological የሆነ quality ዎች ያስፈልጉታል። እንደነዚህ አይነት ነገሮች ነው ስትገባም እንደነዚህ አይነት ስትገባ የቃለ መሐላን ፈጽመህ እነዚህን ነገሮች አደርጋለሁ ብለህ ነው professional ethics ኡን ገብተህ ነው። ግን professional ethics ኡን ብቻ መግባት ሕክምና ሙያ ልትሰራ አትችልም። የተወሰኑ quality ዎች ሊኖሩ ያስፈልጋል ማለት ነው። Inborn ም እንደገናም ደግሞ ተምረህም ወይም ደግሞ ከአካባቢህም አግኝተህ የምትወስደው ነገር ማለት ነው። እና በአጠቃላይ ያለኝ አስተያየት እንደዚህ ነው ለዚህ ጥያቄ።
ጥሩ፣ ወደ ሁለተኛው ጥያቄ እንለፍ እስቲ። እንደው በአምላክ የጤና ባለሙያ ነው። እንደው የጤና ባለሙያ ልክ እንደሆንክ ወይም ደግሞ የጤና ባለሙያ መሆንህን የወደድክበት ሰዓትን ታስታውሰዋለህ?
አዎ፣ ማለት መጀመሪያ የማከም ስራዎች በምሰራበት ጊዜያቶች ላይ አንዳንድ ጊዜ በእኛ ጊዜ በዛ በማከም ስራዎች ላይ በሚሆንበት ጊዜ እኔ በምሰራበት ድርጅቶች ላይ ሰዎች ተጎድተው ተቸግረው ይመጣሉ እና በማለፍና በመኖር ውስጥ ሆኖ ማለት ነው። እና በእንደነዚህ አይነት አጋጣሚዎች አንድ መርዝ ጠጥታ የመጣች ልጅ ነበረች። እኔ በምሰራበት ጤና ድርጅት፣ አራዳ ጤና ጣቢያ ይባላል መጀመሪያ የሰራሁበት።
በፊት እዛ ነበር የምትሰራው?
እና እዛ ላይ እኔ አጋጣሚ የድንገተኛ ክፍል እንትን ነበርኩኝ። ስለዚህ ብቻዬን ነበርኩኝ። ልጅቷ የመጣችው ከእናቷ ጋር ብቻ ነበረች። ስለዚህ ለነዛ ከሌሎች ጓደኞቼ ጋር ለሌላ ሙያ የነበሩ ነበሩ። ከነሱ ጋር በመሆን ያለውን ነገር ረድተናት በህይወት ልተርፍ ችላለች በአጋጣሚ። እና አንዳንድ ጊዜ ከዛ በኋላ ልጅቷ እዛ እየመጣች እናቷም እዛ እየመጡ ያለውን ነገር ለእኛ ይገልጹልን ነበር እና በህይወት የማረሳው incident ይሄ ነበረ።
ጥሩ። እንግዲህ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችንን ነው። ፕሮግራሙ ደግሞ የሚተላለፈው በአፍሪ ሄልዝ የቴሌቪዥን ጣቢያ ነው። ይህንን ፕሮግራም ወደ እናንተ እንዲደርስ ካደረጉላችሁ መካከል የአፍሪ ሄልዝ የቴሌቪዥን ጣቢያ ከሰላም ሄልዝ ኮንሰልተንሲ ጋር በጋራ በመሆን ነው ይህንን ፕሮግራም ወደ እናንተ እያደረሰ የሚገኘው። ፕሮግራማችን አላበቃም፣ ይቀጥላል ገና። ወደ መረጃ አንድ ልናልፍ ነው። እንግዲህ ተመልካቾቻችን፣ ወደ መረጃ አንድ ነው የምናልፈው። በአምላክ በመረጃ አንድ ፕሮግራማችን እንግዲህ ለህብረተሰቡ ማስተላለፍ የምትፈልገውን መልእክት የምታስተላልፍበት ሰዓት ላይ ነው የምትገኘው። መረጃ አንድ ይቀጥላል። በአምላክ እንግዲህ አየር ሰዓቱን ትወስድና ማስተላለፍ የምትፈልገውን የጤና መረጃ ለህብረተሰቡ ማስተላለፍ ትችላለህ።
የጤና መረጃ ማለት የምችለው ብዙ የተለየ ነገር ባይሆንም ስለ ኮሮና ቫይረስ ወይም ኮቪድ-19 ማለት ይቻላል የተወሰነ ነገር። እኔ የምሰራበት የጥናትና ምርምር ኢንስቲትዩት አፍሪካ ውስጥ ካሉ ከግብፅና ከ South Africa ካሉ አገራቶች ላይ የመድኃኒት ሙከራዎችን ይሰራል። ይሄ በጣም ትልቅ ነገር ነው። ይህንን ነገር መስራት አገራችን ይህንን ነገር መስራት በዚህ ነገር ውስጥ መሳተፍ በቂ አይደለም። አሁን የኮሮና ወረርሽኝ በጣም በከፍተኛ ሁኔታ እየጨመረ ነው። ስለዚህ ኮሮና እጃችን ውስጥ ነው ያለው፣ ህመሙም መድኃኒቱም ያለው፣ መታመም መዳንም እጃችን ውስጥ ነው እና እጃችን ውስጥ ያለውን ነገር አሳልፈን መስጠት የለብንም።
እጃችን ላይ ነው ያለው።
እጃችን ውስጥ ያለውን ነገር አሳልፈን ሰጥተን አሁን ወደ ሌላ ነገሮች ብንሄድ በጣም አስቸጋሪ ነው። አቅምም ይጠይቃል፣ ብዙ ነገር ይጠይቃል። ስለዚህ ኮሮና ከሚተላለፍባቸው ነገሮች ውስጥ ይታወቃሉ። አሁን ህብረተሰቡ በመከላከያነት ኮሮና ቫይረስ እንዳይሰራጭ ይደረጉ ከሚገባቸው ነገሮች ውስጥ አንዱ እጅን መታጠብ ነው። ስለዚህ እነዚህን ነገሮች አዘውትሮ ማድረግ ያስፈልጋል ማለት ነው። ይሄ ባህል ቀደምት እኛም የነበረን ነገር ነው። ጭንብል ማድረግ ያስፈልጋል። ጥንቃቄዎችን ማድረግ ያስፈልጋል። Overcrowding አሁንም መቀነስ ያስፈልጋል። Distance መጠበቅ ያስፈልጋል። ስለዚህ እነዚህን ካደረግን ያለው ወረርሽኝ በሌሎች አፍሪካ ሀገራቶች ላይ ያለው ወረርሽኝ መጠን እኛ ላይ ጨምሮ ህብረተሰቡም ወይም ሀገራችን ችግር ውስጥ ከመውደቋ በፊት ይህንን ጥንቃቄ ማድረግ ያስፈልጋል። አሁን አሁን አንዳንድ መዘናጋቶች ይታያሉ። በአንዳንድ ቦታዎች ላይ በጣም የበዛ ሰው አንድ ላይ መሆን፣ የማስክ አጠጣጥም ትክክል ያለ መሆን፣ የእጅ መታጠቡ መቀነስ፣ እንደነዚህ አይነት ነገሮች ወረርሽኙን ወደ ከፋ ደረጃ ያደርገዋል እና አሁን በሌላ ሀገራቶች ወደ second type ኡም እንደዚህ እየበዛ ስለሆነ እና ደግሞ አሁንም positive የመሆንም rate ኡ ከፍ እያለ ስለሆነ ድሮ ከነበረን እነዚህን ጥንቃቄዎች ማድረግ፣ ህመሙ እጃችን ላይ ነው ያለው፣ መድኃኒቱም እጃችን ላይ ነው ያለው። ይህን በማድረግ ህብረተሰቡ ራሱን እንዲጠብቅና ሀገራችንን እንዲጠብቅ መልእክቴ ማስተላለፍ እወዳለሁ በዚህ አጋጣሚ።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት እንግዲህ የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን በአምላክ ተሰማ ነው። ከእሱ ጋር የተወሰኑ ቆይታዎችን እያደረግን ነው። ቆይታችን አላበቃም። አሁን ደግሞ ወደ ጥያቄዎቻችን እናልፋለን። ወደ ሶስተኛው ጥያቄ ነው የምናልፈው።
አንተ አትጠየቅም።
እኔ የምጠየቅበት ቀን ይመጣል።
የዳኝነቱን ልጠይቅህና እንግዲህ ወይ ልምዘዝ ጫማ ቢጫና ቀይ እሱን ጠይቄ ሳልነግርህ ከዛ በኋላ ካርዱን መምዘዝ ነው።
እንግዲህ ትችላለህ። በነገራችን ላይ እኔ በህይወቴ ማለት ነው ምንም ፍላጎት የሌለኝ ነገር ቢኖር የምነግርህ ምንድን ነው፣ ጭራሽ የእግር ኳስ ፍላጎትም ጭራሽ የለኝም። በሚያስገርም ሁኔታ ብዙ ሰው ይገርመዋል። በልጅነቴም ያን ያህል ኳስም ተጫውቼ አይደለም ያደግኩትኝ። አሁንም ኳስ ማየትም አልፈልግም በባህሪ ማለት ነው። እንደዚህ እውነቴን ነው የምነግርህ። ቤት ውስጥ እንኳን ኳስ ባለቤቴ ኳስ በጣም ትወዳለች። ኳስ እንኳን ስታይ ባለቤቴ እኔ ወይ ሌላ room ውስጥ ገብቼ ያለው ወይ እንደዚህ ነገር አደርጋለሁ እንጂ ከእሷ ጋር ቁጭ ብዬ ኳስ አላይ።
ተዝናኖትን የሚፈጥርልህ ነገር ሌላ ነገር እስከሆነ ድረስ እናከብራለን። እኔም ደግሞ ከእግር ኳስ ልለይ ብትለኝ በጣም አስቸጋሪ ነው።
ሁሉም ሰው የየራሱ የሆነ
የየራሱ የሆነ ፍላጎት አለው፣ hobby አለ። ይህን ማክበር ያስፈልጋል። ያው እግር ኳስ ግን ብዙውን ነገር ነው። የአንድን ሀገር ገጽታ በአራት ማዕዘን ውስጥ ማየት ትችላለህ።
ትችላለህ። ትክክል።
አሁን አንድ የኢትዮጵያ ፕሪሚየር ሊግ ጨዋታ ብታጫውት የሀገርን ሁኔታ ማየት ትችላለህ። እግር ኳስ የሌሎችም ሀገራቶች ላይ ብትሄድ እንደዛ ነው እና እግር ኳስ የብዙ ነገር ማሳያ ነው ማለት ይቻላል። I don't know፣ እኔ በጣም ስለምወድ ሊሆን ይችላል። አንተ ደግሞ maybe ሌላ ነገር ሊሆን ይችላል።
ሌላ ነገር ላይ ብዙ አተኩራለሁ። ያ ነው። ጥሩ ነው በጣም።
It's nice፣ ችግር የለም።
ጥሩ ነው በጣም። ወደ ሶስተኛው ጥያቄ አልፋለሁ። ቅድም እንግዲህ በአምላክ በተወሰነ መልኩ በተለይ ደግሞ የሕክምና ባለሙያ መሆኑን የወደደበትን ጊዜ አስታውሶናል። አሁን ደግሞ እስቲ እንደው ምናልባት በአምላክ በተቃራኒው እንየውና እንደው የሕክምና እንደው ምን ሆኜ ነው ጤና ውስጥ የገባው ወይም ደግሞ ምን ሆኜ ነው ጤና ባለሙያ የሆንኩት ያልክበት ጊዜ አለ?
እንደዛ ያልኩበት ጊዜ የለም። ግን እግር ኳስ በጣም እጫወት ነበር። ኳስ በጣም እወድ ነበር እና እግር ኳስ ተጫዋች ለምን አልሆንኩም የሚል ስሜት አለኝ እውነት ለመናገር። እና እግር ኳስ ለምን ጤና ባለሙያ ማለት በጣም ብዙ satisfaction የሚሰጥ ነገር አለው። አንዳንድ ሰዎች አንተ ባለህ ደረጃ እንደ አቅም፣ እንደ ችሎታ ሰውን ረድተህ፣ እንዳለ የሙያ skill ረድተህ ሰው የሆነ relief ሲያገኝ፣ በአንተ ምክንያት ሆኖ ሲድን፣ ካለበት ህመም ሲላቀቅ፣ ካለበት psychological stress ሲወጣ፣ ከሆነ ነገር ሲወጣ በጣም ደስ ይላል። Of course እውነት ለመናገር የሕክምና ባለሙያ እሆናለሁ ብዬ አስቤ አላውቅም ነበረ። ያው ኳስ በጣም እጫወት ነበረ። እግር ኳስ ተጫዋች እሆናለሁ ብዬ ነበረ። አልሆነም። አሰልጣኞቹ አንመርጥም ሲሉ ከዛ ዞር አልኩና አዎ፣ ሞክሬ ነበረ።
ሞክረህ ነበር ግን? እውነት?
አዎ፣ ኢትዮጵያ ውስጥ ከሞከርኩት ክለብ ውስጥ መብራት ኃይል የሚባል ክለብ ነው።
Okay፣ ሞክረው ነበር እሱ?
አዎ፣ አገኘኋቸው። አሰልጣኙንም ተጫዋቹንም በኋላ ተገናኘን። እና አዎ፣ መብራት ኃይል አንድ ክፍሌ ቡልተና የሚባል አሰልጣኝ አለ።
በዳኝነቱ ነው የተገናኛችሁት?
ጥሩ አሰልጣኝ ነው። ለኢትዮጵያ ብሔራዊ ቡድንም ተጫውተዋል። ለመመረጥ መብራት ኃይል ሜዳ ወደ ጎፋ አካባቢ ሄድኩኝ እና እዛ ኳስ ለመጫወት ሲሄድ፣ ለመመረጥ ሲሄድ የሰፈር ልጆች ናቸው፣ ይቀባበላሉ። የኔ መገናኛ አካባቢ ነው ያደግኩት እና ምንም ኳሷን ማግኘት አልቻልኩም። ከዛ ምርጫው አለፈኝ እና ምርጫው አለፈኝ። ከዛ በኋላ በቃ ተበሳጨውና ተውኩት። ከዛ ሰፈር ውስጥ ቀስ እያልኩ ሳጫውት ምን ስል እነዛው ኳስ አላቀብል ያሉኝ ልጆች አገኘኋቸው።
አገኛቸው? ዳኝነቱ?
በቃ እየመረጥኩኝ በካርዱን እየሰጠው ባለፈው አላቀበልከኝም ነበር እያልኩኝ እና ኮቹም አሁን ትልቅ አሰልጣኝ ነው።
ቢጫ።
የኢትዮጵያ ከፍተኛ ሊግ ላይ ነው አሁን በዚህ ጊዜ እያጫወተ ያለው። ብሔራዊ ቡድን የደረሱም አሉ፣ እነ ሳሙኤል ግቻ የሚባሉ ልጆች። የዳኝነት አካሄዴ እንደዛ ነው እና ያው ጤና ባለሙያ ያው በትምህርት እያጠና ስትሄድ ምስት እድሉን ሳገኝ ወደዛ ገባውና ባልሆንኩ የምልበት፣ ስራውን ከጀመርኩት በኋላ በተለይ ባልሆንኩ የሚል አይነት ስሜት ተሰምቶኝ አያውቅም እውነት ለመናገር።
ጥሩ ነው በጣም። እስቲ እንደው ወደ አራተኛው ጥያቄ እንለፍና እንደው ባለኝ የሕክምና ሙያ በተለይ ደግሞ የሕክምና ባለሙያ ላይ የሕክምና ባለሙያ ስትሆን አብዛኛው ጊዜ በስ በቃ universal ይኖራል፣ መታመም ይኖራል ብዙ ጊዜና እንደው በሕክምና ሙያትነት ወይም ደግሞ ባለኝ የሕክምና ሙያ እንደው ባገለግለው ብለህ የምታስበው ወይም ደግሞ ባገለግለው ብለህ የምትናፍቀው፣ ያው እንዲታመም አትናፍቅም፣ ግን ደግሞ አገልግሎቴን የሕክምና አገልግሎቴን ብሰጠው ብለህ የምታስበው እንደው ታዋቂ ሰው ወይም ደግሞ ትልልቅ ሰዎች ከምንላቸው መካከል የምታስበው ሰው አለ?
ያላሰብኩትን ጥያቄ ነው የጠየቅከኝ። በጣም ከባድ ነው። እኔ ከምወደው ስፖርት ውስጥ እዚህ ደረጃ ላይ እንድደርስ ያደረጉኝ ሰዎች አሉ። ማለት ለምሳሌ ዩኒቨርሲቲ ውስጥ ገብተህ፣ እንደዚህ የተለየ ተቋም ውስጥ ገብተህ፣ የተለየ ቦታ ውስጥ ገብተህ ምናምን አይደለም የምታገኘው የዳኝነትን skill። የዳኝነትን skill የሚሰጡ ሰዎች አሉ። በጣም በአጭር ጊዜ በሆነ ረጅም በሆነ ጊዜ ተምረህ አይደለም፣ ወይም በየጊዜው በየሰዓቱ እነሱን በማማከር ምን በማድረግ ነው የምትደርሰው። እና አሁን በቅርብ አካባቢ አስተማሪዎቻችንን አጥተናል፣ የዳኝነት አስተማሪዎቻችን። እና በጣም የሚያሳዝነው አንዱ መምህራችን ወይም ደግሞ ጥሩ እንደዚህ አይነት skill እንዲኖረን፣ knowledge ብቻ ሳይሆን skill እንዲኖረን፣ በጣም ጥሩ ዳኞች እንድንሆን ያደረጉን ሰዎች አርፈዋል። እና አንዱ በጣም የሚያሳዝነኝ እግራቸውን አጥተው ነው፣ gangrene develop አድርገው ነው፣ diabetic ነበሩ ምናምን እና ያሳዝናል። እንደነዚህ አይነት ሰዎች organ transplant ማድረግ ቢቻል ቢሰጥ ምንም ማለት አይደለም። ስለጠየቀኝ በዚህ አይነት መልኩ ለማንኛውም ሰው እንደነዚህ አይነት ነገር ሲደርስ ያሳዝናል። ለማንኛውም ሰው ግን በሙያ በተለይ በእግር ኳስ አካባቢ ያጣናቸው ሰዎች አሉ። ድንገት ያጣናቸውም ልጆች አሉ በዚህ ሙያ ላይ። እና ለእነሱ የሆነ ነገር አክሚያቸው ትንሽ ነገር እንኳን አድርጌላቸው ቢሆን፣ የሙያ ጓደኞች አሁን በቅርብ ያጣናቸው አሉ። በጣም ወጣት ስፖርተኞች፣ ዳኞች ማለት ነው። እና ለነሱ የሆነ ነገር ባድርጌ ቢሆን ኖሮ ምናምን ትላለህ አንዳንድ ጊዜ።
አሁን እንግዲህ ይኖራል እንግዲህ አንዳንዴ አንዳንድ ሰዎች የሕክምና ባለሙያዎች ትንሽ ጨከን ይላሉ ይላል በባህሪው። ግን ደግሞ ሞት ህይወት ካለ ሞት አንዳንዴ ግዴታ ነው። በቃ ትልቁ ነገር ምንድነው? ሞትን ተፈጥሯዊ ማድረግ ነው።
እነዚህ ወጣት ዳኞች ለምሳሌ ያህል ጠዋት የዳኝነት training ለመስራት አስፓልት ላይ ልምምድ ሲያደርግ ነው አንዱ ያረፈው።
ድንገት የሞተው ነው።
ድንገተኛ ነው የሞተው እና ያሳዝናል። ለእንደነዚህ አይነት ሙያ dedicated ሆኖ ዳኝነት by itself amateurism ነው። የራስ መደበኛ ነገር ኖሮ በትርፍ ሰዓት በ hobby የምትሰራው ስራ ነው። ይህን ያህል በዳኝነት ሀብታም ሆናለሁ፣ በዳኝነት እንደዚህ ሆናለሁ ብለህ አይታሰብም። ዳኝነት ለፍቅር የሚሰራ ስራ ነው። በቃ አንድ የ passion ኑ ውስጥ ካለ በምንም ታምር አንተ ያለህን ነገር እያጣህ፣ ለምሳሌ ያህል መማር ብትችል፣ ሌላ ነገር መስራት ብትችል፣ የነዛን ነገሮች ብዙውን ጊዜ የቤተሰባዊ ማህበራዊ ኑሮን ትተህ ብዙ ነገር sacrifice አድርገህ ነው ዳኝነት የምትሰራው። በዓለም ላይ ዳኝነት amateurism ነው እና የእነዚህ ልጆች አሟሟት በጣም ያሳዝናል እና emergency ም ስለነበረ የሞቱበትም ሁኔታ እንትን ስለሆነ አንድ ነገር እንኳን ረድቼ እንዳትል ያደርጋልና ያን አንዳንዴ feel ያደርጋል ትንሽ።
ቢሆን ኖሮ አዎ፣ እንግዲህ ያው ለቤተሰቦቻቸው በዚሁ አጋጣሚ መጽናናትን
አዎ፣ ለመላው የእነሱ ቤተሰብ፣ እንደገና ለስፖርት ቤተሰቡ በአጠቃላይ፣ ለዳኞች፣ ኢትዮጵያ ውስጥ ላሉ ዳኞች በአጠቃላይ መጽናናትን እመኛለሁ።
እንግዲህ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ጥያቄያችንንም በዛው ልክ እንደቀጠለ ነው። መረጃ አንድን ቅድም እንግዲህ በአምላክ ተሰማ በኮቪድ ዙሪያ ላይ የተወሰኑ መረጃዎችን ሰጥቶናል። አሁን ደግሞ መረጃ ሁለት ሊቀጥል ነው። ካፍታ ቆይታ በኋላ በአምላክን በመረጃ ሁለት እናገኘዋለን። አብራችሁን ቆዩ።
መረጃ ሁለት እንግዲህ ጥያቄዎችን እየደረደርክ ነው። በኋላ የዳኝነት ህጎችን
የዳኝነት ጥያቄውን እጠየቃለሁ፣ ግድ የለም። እሺ።
መረጃ ሁለት ላይ ለማለት ያው እኔ እንደነገርኩ የምሰራበት ኢንስቲትዩት አርማወር ሃንሰን Research Institute ከሚሳተፍባቸው ምርምሮች ውስጥ አንዱ ቲቢ ነው። ቲቢ ደግሞ በታዳጊ ሀገራቶች ውስጥ ከፍተኛውን ቁጥር ይይዛል። ስለዚህ በዚህ ላይ እኔም የተሳተፍኩባቸው ጥናትና ምርምሮች አሉ። ቲቢ በጣም ቀላል ህመም ነው፣ ግን ሕክምናው ለረጅም ጊዜ የሚወሰድ አስቸጋሪ ነው። ቀላል ህመም ነው የሚለው አንደኛ ለዛ የሚደረጉን ጥንቃቄዎች ካለማድረግ ነው። ስለዚህ በአብዛኛው ያለው የመተንፈሻ አካል ችግር ቲቢ፣ ያው pulmonary TB የሚባለው ነው። ይሄ መተላለፊያ መንገዶቹ ይታወቃሉ። መከላከያ መንገዶቹም በአብዛኛው ይታወቃሉ። እንግዲህ አሁን ካለው ከኮሮና ወረርሽኝ ውስጥ ውጪ አንድ ሰው በሚያስለውና በሚያስነጥሰው ጊዜ ጥንቃቄ ማድረግ አለበት። ስለዚህ በተዘዋዋሪ ቲቢንም እየተከላከልን እንሄዳለን ማለት ነው። እንግዲህ አንድ ሰው ሳል ከአንድ ሳምንት በላይ፣ ከ15 ቀን በላይ የቆየ ሳል ካለ፣ ትኩሳት ካለ፣ እንደዚህ ማላቦች ካሉ ምን ቶሎ ወደ ጤና ድርጅት መሄድ መልካም ነው። ወደ ጤና ድርጅት ሄዶ ሕክምናዎችን ጀምሮ ሕክምናው በሀገሪቷ ውስጥ በነፃ የሚሰጥ ነው። ስለዚህ ያንን ለረጅም ጊዜ በፊት ለአንድ ዓመት ነበር የሚሰጠው። አሁን ግን የሚሰጠው ለ8 ወር፣ ለ6 ወር እንደዚህ እየተቀነሰ ነው እንደ አይነቱ፣ እንደ ቲቢው አይነት።
እንደ አይነቱ።
ቲቢ የተለያየ አይነት ቲቢ አለ። እኔ አሁን ያነሳሁልህ በጣም common የሆነውን የ lung TB ነው ያነሳሁልህ። ስለዚህ እነዚህ መድኃኒቶች አለማቋረጥ ይጠቅማል። Because እነዚህ መድኃኒቶች ባቋረጥክ ቁጥር ባክቴሪያውን የለመደ ቲቢ እንደገና በሀገሪቷ ውስጥ እንዲስፋፋ፣ በህብረተሰቡ ውስጥ እንዲስፋፋ ታደርጋለህ ማለት ነው። አንደኛ ራስህን አትድንም፣ ሁለተኛ ደግሞ መድኃኒቱን የለመደ ቲቢ ደግሞ የበለጠ እየጨመረ ይሄዳል።
አደጋው ይጨምራል።
አዎ። ስለዚህ መንግስት ይህንን መድኃኒት በነፃ ለታሙማን በሚሰጥበት ጊዜ ከፍተኛ የሆኑ ወጪዎች ነው ያሉት። መድኃኒቱን የለመዱ ቲቢ ደግሞ በሚሆንበት ጊዜ ከፍተኛው ነው የሚሆነው እና መድኃኒቶቹን በአግባብ መውሰድ ያስፈልጋል። በሁሉም ጤና ድርጅቶች ውስጥ በየቀኑ ነው የሚወሰደው። ይህንን መልእክት ማስተላለፍ እፈልጋለሁ። የትራንስፖርት አካባቢዎች ሳልን ያለው ሰው ከሳምንት በላይ የቆየ ሰው ጥንቃቄዎች አክታውን በየቦታ መትፋት የለበትም። ትራንስፖርቶች አካባቢ መኪናዎች በጣም ventilated መሆን አለባቸው። መስኮቶች መከፈት አለባቸው። ይሄ ምክሬ ነው። ከዚህ ውጭ ግን ጥናትና ምርምር በአብዛኛው መድኃኒቶች የሚሰሩት ውጭ ሀገር በተደረጉ ጥናትና ምርምር፣ እኛ ሀገር ውስጥ ምርምር የሚያደርግ ተቋሞች አሉ። እኔ የምሰራበት ኢንስቲትዩት እንደዚሁም ሌሎችም ኢንስቲትዩቶች አሉ። ስለዚህ ህብረተሰቡ ለጥናትና ምርምር ኢንስቲትዩት እስካሁንም ተባባሪ ነው፣ አጋዥ ነው። ጤና ድርጅቶችም ሆስፒታሎችም የግልም የመንግስትም በጣም ተባባሪዎች ናቸው። ለዚህ አብሮ መስራት ያስፈልጋል። የሚሰሩት መድኃኒቶች ከህዝቡ ያለው የህዝቡ እኛ ባለን physiologically ወይም anatomically ባለን ነገር ውስጥ ይሆናል ማለት ነው። ስለዚህ ለጥናትና ምርምር ኢንስቲትዩቶችም ሰዎች በፈቃደኝነታቸው ምርመራዎች ያደርጋሉ፣ ይሰጣሉ። ጥሩ ነው ይሄ ነገር መበረታታት አለበት፣ መቀጠል አለበት ለማለት እወዳለሁ።